ይቺ ዓለም ግን ወዴት እየሄደች ነው?
ቆይ እዚህ ደርሼ መጣሁ።
አንቺ ማን ጠራሽ? ይችኛው ዓለም። ከቅርብ ጊዜ ወዲህ የምንሰማቸው ዜናዎች በአጠቃላይ ጤነኛ አይደሉም። ምን አለፋችሁ በአጭሩ ዓለም መርቅናለች። ለምሳሌ እስኪ ይህን ዜና ስሙ። የቺካጎ ግዛት ነዋሪ የሆነች አንዲት ግለሰብ በፍቅረኛዋ ፊት ላይ ጥይት ተኮሰችበት። የተኮሰችበትን ምክንያት ስትናገር ፍቅረኛዋ እሷ ስትማገጥ ከሌላ ወንድ ጋር ስለያዛት ብቻ ነው። አዎ ሰምታችኋል። እሷ ስትማግጥ እሱ ስለያዛት ብቻ ነው የተኮሰችበት። በዛሬ ፕሮግራማችን ላይ የዓለምን ጡዘት መመርቀንን የሚያሳዩ የተለያዩ አስገራሚና ግራ የሚያጋቡ ዜናዎችን እናያለን። ወደ ፕሮግራማችን ከማለፋችን በፊት ሌላ ከመማገጥ ጋር የተያያዘ ዜና አለ። የፍሎሪዳ state ነዋሪ የሆነው አንድ ግለሰብ 1000 ማይል ወይም ኪሎ ሜትር በመጓዝ ከድሮ ፍቅረኛው ጋር ግንኙነት ያለውን ወንድ ቆለጡን ቆረጠለት። አይ ወንድ ልጅ መከራ፣ አይ ወንድ ልጅ ስቃይ፣ መተዳደሪያ ናት እንዴት ትኖራለህ?
What am I gonna do?
ይህ ዜና ደግሞ ይለያል። ሰውየው ራሱን አጠፋና አመለጠ ይላል። ይህን ዜና የጻፈው ጃሉድ መሆን አለበት።
ጃሉድ፣ በጣም የሚያሳስብህ ነገር ምንድን ነው?
ኧረ ምንም።
ምንም አያሳስብህም?
አይ ምናልባት አፈር ውስጥ ገብቼ ከላይ አፈር ሲጭኑብኝ እሱ ብቻ ያሳስበኛል።
አሁን
እንደው እንዳላቀው እዛ ጋ ሆኜ እያወቅኩት ከጫኑ
ማንም አውቆ አያውቅም።
አንተ ገብተህ ታውቃለህ?
ማንም አውቆ አያውቅም።
እርግጠኛ ነህ?
አዎ፣ ማንም አውቆ አያውቅም። አይዞህ፣ አይዞህ፣ እሱ ነው።
በቃ እሱ ነው።
ከቀድሞ ፍቅረኛዋ ጋር ከተለያየች በኋላ በአንድ ሳምንት 27,000 ጊዜ በመደወሏ ታሰረች። ይህም ማለት በቀን 3857፣ በሰዓት 160፣ በደቂቃ 3። በአጭሩ ይህ ሰውዬ በየ20 ሰከንድ ልዩነት ለአንድ ሳምንት ተከታታይ ጊዜ ይደወልለት ነበር።
No! God, please, no! No! No!
ከዜናው በላይ ያስገረመኝ ነገር ቢኖር ይህ ሰውዬ block የሚባል ነገር አለማወቁ ነው። የቻይና ፖሊሶች ቻይናዊን ስሙን ከጠየቁት በኋላ ደበደቡት ይላል ይህ ዜና። ስሙን ማን ብሎ ቢነግራቸው ጥሩ ነው? በእርግጥ አንዳንድ የቻይና ስሞች ከማስደብደብን በላይ የሚያስገድሉ ስሞች ናቸው። አንድ አፍሪካዊ በቫላንታይን ቀን ወይም በፍቅረኛሞች ቀን በቀን 62 ጊዜ masturbation ወይም ካደረገ በኋላ ህይወቱ አለፈ። እዚህ ጋር ወንዶች ማስተዋል ያለባችሁ በአንድ ቀን 62 ጊዜ ነው maximum። አንድ ናይጄሪያዊ ጎረምሳ በወሲብ ውድድር ላይ ሰባተኛውን ዙር ከረጨ በኋላ ህይወቱ አለፈ። ይህ እንኳን ገደቡ አይመስለኝም። እስኪ አንዳንድ ሰዎችን ልምድ ያላቸውን ሰዎች ጠይቀን እንነግራቸዋለን ገደቡ። ሴትየዋ ስትዘል ድንገት ውሃ ውስጥ ወደቀች። እሷን ልረዳት ነበር። በአጠገቤ ግን ስልኬ የምሰጠው ሰው ወይም ስልኬን እንዲይዝልኝ የምሰጠው ሰው ስላልነበረ እሷን ልረዳት አልቻልኩም ይለናል ይህ ግለሰብ።
Seriously, are you doing?
ኧረ ዓለም ጡዛለች። ኧረ ውው! ይህ ነገር የሆነው እዚሁ አፍሪካ ኡጋንዳ ውስጥ ነው። ከቅርብ ጊዜ ወዲህ የእኛ first priority ስልኮቻችን እየሆኑ ነው። ይህ ነገር ደስ አይልም። ፈጣን አስተሳሰብ ያላት እናት ለታጣቂው ዘራፊ blowjob ወይም የአፍ ወሲብ በመስጠት ቤተሰቦቿን ከጥቃት ተከላከለች። BJ የሚለው ቃል ያልገባችሁ ሰዎች መቼም እንዳይገባችሁ ቀጥታ ወደ ገነት ግቡ። BJ የሚለው ቃል የገባችሁ ግን እዛ እንገናኝ። እስከዛ ግን ዜናውን ላብራራላችሁ። ጄኒፈር ትባላለች። የቴክሳስ ነዋሪ ስትሆን በአንድ ምሽት ሽጉጥ የያዘ ሌባ ቤታቸው ይገባል። በዚህ ጊዜ ፈጣን አስተሳሰብ ያላት ጄኒፈር ለሌባው ወይም ለታጣቂው BJ በመስጠት ታዘናጓለች ሌባው። በዚህ ቅጽበት የጄኒፈር ባለቤት የሆነው ሬይመንድ ዘራፊውን በወንበር ከጀርባ በመምታት ቤተሰባቸውን ከዝርፊያና ከዚያም ከባሰ ነገር ታድገዋል። ጄኒፈርም ከዚህ ክስተት በኋላ እሱ ሌባው በጣም የታጠቀና አደገኛ ነበር፣ የኔም አፍ ግን የታጠቀና በጣም አደገኛ ናት ስትል ተደምጣለች። ጄኒፈርም ትቀጥላለች። ታጣቂው ዘራፊ የአንድ ደቂቃ ሰው ወይም ቶሎ የሚረጭ ሰው ስላልሆነ ስራው ከባድ ነበር ትላለች። የጄኒፈር ባለቤት የሆነው ሬይመንድ በበኩሉ ለእኔ እንደዚህ አይነት BJ ወይም የአፍ ወሲብ ሰጥታኝ አታውቅም። ስለዚህ ጉዳይ ከእሷ ጋር ወደፊት የምናገርበት ይሆናል። አሁን ላይ ግን ልጆቻችን ደህና በመሆናቸው አስደስቶኛል ሲል ተደምጧል። ወንዶችን ለመፈወስ ከአባሎቿ ወይም ከተከታዮቿ ጋር ወሲብ የምታደርጓ ሴት ፓስተር
Who are you?
ፓስተር ቬሮኒካ ትባላለች። ብልቴ ወንዶችን ከመሃንነት ለመፈወስ በፈጣሪ የተቀባ ነው ስትልም ትሰብካለች። የዚችን ፓስተር አድራሻ የምታውቁ ሰዎች comment ላይ ጻፍ ጻፍ አድርጉልንና ሂደን እንፈወስኛል። የአፍ ወሲብ ወይም oral sex የሚባለውን ለፍቅረኛው እምቢ ወይም አልፈልግም ብሎ በመከልከሉ ፍቅረኛው ከተኮሰችበት ጥይት ከሁለተኛ ፎቅ ዘሎ አመለጠ ይለናል ይህ ዜና። ይህ ዜና ምንም ማብራሪያ አያስፈልገውም። ስለተረፍ ደስ ብሎናል brother። ሊዘርፉ የገቡ ሁለት ሌቦች ለ5 ተከታታይ ቀን የመደፈር አደጋ ገጠማቸው ይለናል ይህ ዜና።
Surprise, mother.
Instant karma ይላል ይሄ ነው። የአሜሪካ ግዛት በሆነችው ፍሎሪዳ ሁለት ልምድ ያላቸው ሌቦች በር በመስበር ወደ አንዱ ቤት ይገባሉ። በሚያሳዝን ሁኔታ ምርጫቸው እየተሳሳተ ነበር። ሰብረው የገቡበት ቤት በጣም ግዙፍ የሆነ ወንዶችን በመድፈር የሚታወቅ ሰው ቤት ነበር።
Oh, hell no!
ይህም ወንድ ደፋሪ የሆነው ግዙፍ ሰው የ54 ዓመትና የ36 ዓመት የሆኑትን ሌቦች በማሰር ለተከታታይ 5 ቀናት የመድፈር ወንጀል ይፈጽምባቸዋል። በስተመጨረሻም ከ5 ቀናት በኋላ ሲያለቅሱ የሰማቸው ጎረቤትም ለፖሊስ በመደወል ከመደፈር ሊገላግላቸው ችለዋል። ወጃለ እና ይቻለም አልጦዘችም፣ ጤነኛ ናት ነው የምትሉኝ? ጡዘት የበዛባቸው ዜናዎች እነዚህ ብቻ አይደሉም። ለዛሬ ግን እዚህ ላይ እናብቃ። ይህ ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ጦስክም አልጦስክም like፣ share፣ subscribe ማድረግ እንዳትረሳ። በቀጣይ ቪዲዮቻችን ላይ እስክንገናኝ ድረስ የምንሰማቸው ዜናዎች መልካምና ጥሩ ዜናዎች እንዲሆኑ እመኛለሁ። በቀጣይ ፕሮግራማችን እስክንገናኝ ድረስ